በጣም ውሸታሞች ናችሁ፣ ውሸታሞች። ስለኛ ምንም ነገር ሳይሰማ ግጥም የምትገጥሙ የመዳም ቅመም ምናምን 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 አትበሉን፣ እኛ አትበሉን። የኛ ቅመም ጎበዝ መሆናችን በደንብ እናውቃለን። እሺ አታታልሉን፣ ህፃን አይደለንም። እሺ ብዙዎቻችሁ ማለት ነው፣ ብዙዎቻችሁ ኢትዮጵያ ያላችሁ፣ የተለያዩ ሀገር ያላችሁ ወንዶች የአረብ ሀገር ሴቶችን በማታለል ማለት ነው፣ በማጭበርበር ብዙ ገንዘብ በልታችኋል። አሁን ደግሞ አንጀታችን ልበሉ ነው እንዴ? ቆይ የመዳም ቅመሞች ምናምን እያላችሁ የተለያዩ ግጥም የምትገጥሙብን ማለት ነው፣ የውሸት የሆነ ነገር ተቸግረን በውስጥ ብንጠይቃችሁ ማናችሁም እኛን አትሰሙንም። ማናችሁም ማለት ነው። Text መልሳላችሁ። ውሸታሞች፣ በጣም ውሸታሞች ናችሁ ማለት ነው። በጣም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ከማውራቴ በፊት ማለት ነው ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ፣ እንዲሁም ደግሞ የደውል ምልክቷን በመጫን የለቀኩት ቪዲዮ እንደተለቀቀ እንዲደርሳችሁ ማድረግ ትችላላችሁ። አብራችሁን ቆዩ ማለት ነው። ወደ ገደለ ይገባለሁ። ቶሎ ቶሎ አውርቻችሁ ወጣለሁኝ ማለት ነው። ብዙን ጊዜ የማቀርብበት ታውቃላችሁ ስለ ጸጉር እንዲሁም ደግሞ ስለ ቆዳ የተለያየ የምግብ ዝግጅትም አዲስ የራሴ የፈጠርኩት ወይ ደግሞ ራሴ ሞክሬ የጣፈጠልኝ የተወደደልኝ ምግብ ካለ ያቀርብበታለሁ ማለት ነው። እንዲሁም ደግሞ እኔ የታዘብኩት ያየሁት ነገር ማንም ስለዚህ ነገር ካላወራ እኔ ደግሞ አስተላልፍላችኋለሁ ማለት ነው። Important የሆነውን ነገር ዛሬ ምንድን ነው ላወራ የመጣሁት ማለት ነው። በአረብ ሀገር ሴቶች ታዋቂ ለሆኑት ዩቱበሮች አንድ ሁለት ማለት እንፈልጋለሁ ማለት ነው። በነገራችን ላይ የአረብ ሀገር ሴቶች በጣም ብዙ ናቸው። የተለያዩ አረብ ሀገር ሴቶች ማለት ነው። የተለያዩ አረብ ሀገራት ውስጥ ያሉት ሴቶች በጣም ማአት ናቸው። እንዲሁም ደግሞ እነሱ ናቸው ዩቲዩበሮችን እያበረታቱ ታዋቂ ያደረግነው እኛ ነን ማለት ነው። በቀላሉ እንዴት ማለት ትችላላችሁ። ጥያቄዎቻችሁ ማቅረብ ትችላላችሁ comment ላይ እና በሚቀጥለው ደግሞ እኔ ቪዲዮ ሰራላችኋለሁ ማለት ነው። አሁን በማወራ ነገር ያልገባችሁ ካላችሁ ማለት ነው። እና እንዴት ነው በእኛ ምክንያት እንዴት ታዋቂ የሆኑ ለምትሉት ማለት ነው። አንደኛ ነገር የሆነ ሰው ስለኛ የሆነ ነገር ብሎ ሲ post እናየዋለን ማለት ነው ቪዲዮ። ያኔ ለሌሎችም share እናደርጋለን። እንዲሁም ደግሞ ራሳችንም እናያለን። ጥሩም ይሁን መጥፎ የሆነ ነገር ሲወራ ስለኛ share በማድረግ ለጓደኞቻችን እንዲሁም ደግሞ ራሳችን በማመልከት ታዋቂ እናደርገዋለን ማለት ነው። የመጀመሪያ ብዬ ያመጣሁት ዮኒ ማኛ ነው። የእሱ ያለፈ የው በፊት ዩቲዩብ ቪዲዮዎቹ ማየት ትችላላችሁ ገብታችሁ። ዮኒ ማኛ ስለ ሴቶች ብዙውን ጊዜ በጣም ስማችን በማጥፋት የታወቀ ታዋቂም የሆነበት እኛ ነን ማለት ነው፣ የአረብ ሀገር ሴቶች። በነገራችን ላይ ማለት ነው የእሱ ጸባይ አይያዝም። የሆነ ሰዓት ላይ በጣም ጥሩ ያደርገናል፣ የሆነ ሰዓት ላይ ደግሞ መጥፎ ያደርጎ ያወራል ማለት ነው። እና የሆነ ሰዓት ላይ ስለ ፖለቲካ፣ የሆነ ሰዓት ላይ ደግሞ ስለሆነ ነገር ያወራል። ግን የሚታወቀው ታዋቂ የሆነበት ምክንያት የአረብ ሀገር ሴቶች በመስደብ የተለያየ ነገር በማድረግ ነበረ ማለት ነው። ምክንያቱም የውላችሁ የሚሰድበው እኛ መጥፎ ስለሆነን የሆነ ነገር አድርገን ስለሆነን ብቻ ሳይሆን የሆነ ቪዲዮ ለምሳሌ የትኛውም አገር ውስጥ የትኛውም ቦታ ላይ የአረብ ሀገር ሴት ሁሉም ቅዱስ ናቸው እንዴ? ደግሞ ኢትዮጵያ ውስጥ ያሉትስ ሁሉም ቅዱስ ናቸው? አይደሉም። ከመቶ ሁለት እኮ መጥፎ ባህሪ ሊኖሯቸው ይችላል አይደለ እንዴ? እና አንድ ሴት ራቁቷን ጨፈረ ተብሎ የሁሉም ስም ይጠፋል ማለት ነው። እና ይሄ ነገር ደግሞ እኛ ቪዲዮውን እንድናይለት ያደርገናል። ገብቷችኋል አይደለ? የሆነ ሰው ስም ሲጠፋ or የሆነ ሰው ሲሞገስ እንሰማለን። ስለኛ በተለይ ስለ አረብ ሀገር ሴቶች share በማድረግ ነው። ለዛም ለጓደኞቻችንም ስለኛ ጥሩ ነገር መጥፎ ነገርም ሲወራ share አድርገን ነው በማየት ታዋቂ አድርገነዋል ማለት ነው።
በነገራችን ላይ አልጠላውም ዮኒ ማኛን ማለት ነው። የሆነ ጸባዩ ደስ ይላል። የሆነ ነገር አንድ አይነት ጸባይ አይደለም። ሁሌም እኮ ሰድቦ አይቀጥልም። የሆነ ሰዓት ላይ ደግሞ ያሞግሳል፣ የሆነ ሰዓት ላይ ስለሆነ ነገር ያወራል። ግን የውሃ ነገር ስለሚመስለኝ አልጠላውም በራሴ ማለት ነው። ሌላኛው ደግሞ አሽሩካ ነው። ብዙውን ጊዜ አሽሩካ የማወራ ስለ ሳይንስ ነው። ስለ ሳይንስ ብዙ ነገር ያስተምራል። እንዲሁም ደግሞ በኮሜዲ መልክ ነው የሚያቀርበው። ገብቷችኋል አይደለ? Like በቃ አሁን የአረብ ሀገር ሴት እንደዚህ ያደረገች እንደዚህ ያደረገች ብሎ ስም አያጠፋም። በመምከርም የሆነ በቃ አቀራረቡ በጣም ደስ ይላል ማለት ነው። ሰዎችን የሚጎዳ የሚያስለቅስ አይደለም እና ይሄ ነገር ወድለታለሁ። በሁለተኛ ደረጃ ግን የያዘ እሱ ነው ማለት ነው። እና አሽሩካን የማያውቀው ሰው አለ ብዬ አላስብም። ታዋቂ የሆነበት ደግሞ የአረብ ሀገር ሴቶች ናቸው። ምክንያቱም የሆነ ነገር ሲያስተምር እኛም የሚነካ ነገር በነገራችን ላይ ማለት ነው፣ የትኛውም ሰው የሚሸነፈው ደካማ ጎናችሁ ሲነካ ብቻ ነው ማለት ነው። ያለበለዚያ ሁሌም ጠንካራ ናችሁ። ስለኛ ጥሩ ነገርም ሆነ መጥፎ ነገር ሲወራ ሰው ያያል። ገብቷችኋል አይደለ? እኔም አያለሁ፣ ለጓደኞቼም share አደርጋለሁ፣ እነሱም ያንን ቪዲዮ ላዩት ይችላሉ ማለት ነው። በነገራችን ላይ ተመስገን አትሉም? በእውነቴ ነው የምላችሁ። እናንተ በእኛ እንደዚህ አድጋችሁ እና በእኛ ታዋቂ ሆናችሁ ተመስገን አትሉም እና ማለት ነው። በሁለተኛ ደረጃ ብዬ ያዝኩት እሱ ነው። ሌላ ደግሞ አንድ አለ፣ አዲስ ነው። ብዙን ጊዜ ታውቃላችሁ እናንተ ግጥም ይገጥማል ስለ አረብ ሀገር ሴቶች ማለት ነው። በጣም በቅርብ ነው በነገራችን ላይ ታዋቂ የሆነ፣ አሁን ነው ገና እያደገ ያለ፣ ብዙዎቻችሁ ታውቃላችሁ። የአረብ ሀገር ሴቶች የመዳም ቅመሞች በማለት በጣም ብዙ ግጥሞችን ይገጥማል ማለት ነው። እና ስለዚህ ነው እንደው ማውራት የምፈልገው ይኸውላችሁ ማለት ነው። ስለ ሰው ጥሩ ነገርም ሆነ መጥፎ ነገር ስታወሩት አንደኛ ዶላሩን አይደለም እያሰባችሁ ማውራት ያለባችሁ። ገብታችኋል አይደለ? የአረብ ሀገር ሴቶች እውነተኛ ቅመም ስለሆነን ነው ወይስ ደግሞ ማለት ነው ለዶላሯን ብቻ እያሰብክ ግማሹን ጨምረክ ግማሹን ደግሞ ቀንሰክ የምታወራ እንደዛ ነው? ብዙዎቻችሁ ታውቃላችሁ እናንተ ማለት ነው። ብዙዎቻችሁ የአረብ ሀገር ሴቶች ላይ ቪዲዮ የምትሰሩት ዩቲዩበሮች ምን ያህል አሁን ስለኛ ጥሩ ነገር ታወራላችሁ ብዙዎቻችሁ፣ ወይ ደግሞ ስም ታጠፋላችሁ። ስም ስታጠፉት የእውነተኛ ራቁታችን ጨፍረን ነው? የእውነተኛ የሆነ ነገር አጥፍተን ነው? ወይንስ እናንተ ለዶላር ብቻ ነው ያንን ነገር የምታደርጉት? እስቲ ይሄንን ነገር ማለት ነው ራሳችሁን እንድትጠይቁ ፈልጋለሁ። በእውነት ራሳችሁን እንድትጠይቁ። ያለፈ አልፏል፣ ግን አሁንም እየሆነ ያለ ብዙ ነገር አለ። አሁን ስለኛ ግጥም ለሚገጥመው ልጅ ላውራችሁ። አብረን ነው ያደግነው። በጣም ነው አብረን ነው ያደግነው ስላችሁ አብረን ነው YouTuber ምናምን ዩቲዩብ የጀመርነው፣ ብዙዎቻችሁም ታውቃላችሁ ማለት ነው። ስለማን እንደማወራ በደንብ አድርጋችሁ ታውቃላችሁ፣ የአረብ ሀገር ሴቶች ማለት ነው። አሁን ይሄ ልጅ የመዳም ቅመም በማለት ብዙ ነገር ያወራል፣ ብዙ ግጥም ገጥመዋል። ግን የእውነት አንተ ለማዳ እሱ ብቻ አይደለም ዩቲዩብ የጀመረው ማለት ነው። አረብ ሀገር ያሉት ሴቶች ስልክ ገዝቶለት እንደሆነ ሁሉ live ገብቶ ሲያወራ ነበረ ይሄ ልጅ ማለት ነው። Okay፣ ይሄን ለአንተ ካደረጉል የአረብ ሀገር ሴቶች አንተስ ምንድን ነህ? የእውነት ነው አሁን አንተ የእውነት የአረብ ሀገር ሴት ስለምትወድ ስለምታከብር ነው ለእናንተ ያለን ክብር? በእውነት comment ላይ ራሱ በጣም እገረማለሁ አይቼ ማለት ነው። እና በጣም ነው ማከብራችሁ መወዳችሁ ምናምን። አትዋሹ፣ ለዶላር ብላችሁ አትዋሹ። ህሊናችሁን ይኸውላችሁ እያረጋችሁ ያላችሁትን ነገር አስቡ። ምን እያደረግኩ ነው? የእውነቴን ነው እንዲ አሁን እኔ ማወራ ብላችሁ እስቲ ራሳችሁን ህሊናችሁን ውቀሱ፣ ህሊናችሁን ጠይቁ። አንድ የአረብ ሀገር ሴት ማለት ነው ስትጎዳ፣ የሆነ ነገር ስትበደል፣ እርዳታችሁን የሆነ በቃ ተጨንቃ የሆነ እርዳታችሁን ብትጠይቅ እናንተ መልስ ትመልሳላችሁ? ትመልሳላችሁ ወይ? ለዛች ሴት መልስ ትመልሳላችሁ? አትመልሱ። በእውነት አትመልሱ ማለት ነው። ብዙዎቻችሁ በጣም ውሸታሞች ውሸታሞች፣ የሚከፈላችሁን ዶላር ብቻ እያያችሁ ህሊናችሁ ሽጣችሁ ማለት ነው።
በቃ እንደውም ሲጨበጨብላችሁ ጎበዝ ስትባሉ ማለት ነው ልብሳችሁን ጥላችሁ ነው የምትሄዱት። ምንም እያደረጋችሁ አጻት ይሁን ውሸት ይሁን ምን እያወራችሁ ራሱ አታውቁም። እና ማለት ነው የውሸት የአረብ ሀገር ሴት ቅመሞች፣ የመዳም ቅመሞች ምናምን አትበሉን፣ አትበሉን ውሸታሞች። እስቲ የሆነ guys ማለት ነው በምክንያት ነው ይሄንን እያወራሁት ያለሁት። የውላችሁ በውስጥ መስመር ሄዳችሁ ማለት ነው እስኪ የሆነ ነገር እንደዚህ አድርግልኝ፣ የሆነ ነገር እርዳኝ፣ እርጅኝ ብላችሁ ብትጠይቁት ማንም ሰው መልስ አይመልስላችሁ። ማንም የእናንተ text የሚያይ ሰው የለም ማለት ነው። እና ግን ሚዲያ ላይ ሲሆን ማለት ነው በጣም ትንጣጣላችሁ። በጣም አንደኛዎች ናችሁ። የመዳም ቅመሞች ምናምን ጀግና፣ የአረብ ሀገር ሴቶች እንዲህ እንዲህ ናቸው። ውሸታሞች። ስለምትወዱን አይደለም፣ like ስለምናደርጋችሁ፣ subscribe ስለምናደርጋችሁ፣ አዎ ቪዲዮቹ ስለምናይላችሁ ነው። እሱ ደግሞ ዶላር ያመጣላችኋል። ለዶላሩ ብላችሁ ነው ብዙዎቻችሁ የምታወሩት ማለት ነው እንጂ እኛ ስለምትወዱን ወይ ደግሞ እኛ ቅመም ስለ በነገራችን ላይ ይሄ የማይዋሽ እውነት ነው። ቅመም ናቸው በእውነት። እስቲ ከየትኛውም ሀገር በላይ ካሉት ሴቶች በላይ ሰዎች በላይ አረብ ሀገር ውስጥ ያሉት ናቸው ወደ ሀገር ቤት ራሱ ገቢ የሚያስገቡት በአንድም በሌላ ማለት ነው። በአንድም በሌላ ገብቷቸዋል አይደለ? ለእናንተ ዶላርን በማስቆጠር ሌላ ደግሞ ሰርተን የምናገኘው ወደ ሀገር ቤት፣ ወደ ቤተሰብ፣ ወደ ወንድሞቻችን፣ ወደ ዘመዶቻችን በመላክ እኛንን ገቢ የምናስገባው ማለት ነው። አይደል እንዴ? እስካሁን አረብ ሀገር ለምንድን ነው ያልተዘጋ? ድሮ ነበረ ገና የሚዘጋው ማለት ነው። በጣም ሀገሪቱ በደህንነት ትወድቃለች ተብሎ ነው። ገብቷችኋል አይደለ? በእውነት እየቀለድኩ እንዳይመስላችሁ። እና ያለኝ መልእክት ምንድን ነው? ለእኛ ግጥም ከመግጠማችሁ በፊት ማለት ነው፣ ስለኛ ጥሩም ሆነ መጥፎ ከማውራታችሁ በፊት እውነት ነው እንዴ? አንደኛው ነገር ስለሚወራ ነገር ተሰምቶክ ነው። የኛ የመዳም ቅመሞች አንተ የሆነ ነገር እነሱ ሲበደሉ or የሆነ ነገር ሲሆኑ የሆነ እርዳታ ግን ቢጠይቁ ትረዳቸዋለህ? እውነት ነው። በጣም ውሸታሞች ናችሁ። ህሊናችሁ ሽጣችሁ ለዶላር ብቻ በጣም የምትንተከተኩ ብዙዎቻችሁ ናችሁ። አንዳችሁ እንኳን ማለት ነው በእውነት እኔ ፈልጌ ራሱ አጥቻለሁ። ምናልባት ማለት ነው ብዙውን ጊዜ live ላይ ነው ደውለው የሚያናግረው ሳሚ ምናልባት የእውነቱን ሊሆን ይችላል። ከዛ ውጪ ማለት ነው ከዛ ውጪ ይሄ እንትና 10,000 ብር ለእንትና አስገባ፣ እንትና እንደዚህ ያደረገ ውሸት ነው guys፣ ውሸት ነው። ብር ነው የሚጠይቋችሁ። ብር ገንዘብ ይሄን ያህል ታስገቢልኛለሽ ይሏችኋል። የሆነ ነገር ብትጠይቁት የደረሰብኝን ነው እየነገርኳችሁ ያለሁት። የሆነ ሰው ቪዲዮ post ልኝ እስኪ ቻናሌን አስተዋውቅልኝ ብዬ ሳወራው ይሄን ያህል ብር ታስገቢልኛለሽ ብሎኛል። ስለዚህ ውሸት ነው ማለት ነው እነሱ የሚያወሩት ሚዲያ ላይ። እስካሁን የተዋወቀላቸውም ካሉ ብር ከፍሎ ነው guys፣ በነፃ አይደለም። እና ይሄንን ነው ማለት የምፈልጉት። የውሸት ምንም ነገር ሳይሰማችሁ ጥሩም ይሁን መጥፎ ስለ የሆነ ሰው ማለት ነው በቃ ከውስጣችሁ ነው እውነት እያደረጋችሁ ያላችሁት። ስለ አረብ ሀገር ጥሩም ሆነ መጥፎ ነገር ስታወሩ ከውስጣችሁ ነው ወይ እውነታችሁን ነው ወይ? እኔ ጥያቄ የሆነብኝ በጣም ውሸታሞች ናችሁ። በነገራችን ላይ የመዳም ቅመም ምናምን ትላለ እንደዚህ መተ ማለት ነው ውሸታም ለዶላር ብሎ የመዳም ቅመም ምናምን ትላለ። በውስጥ መስመር እኮ በእናትህ የሆነ ነገር ተቸግሬ ነው እስኪ እንደዚህ ያደርግልኝ ብትል አትሰማትም አይደል እንዴ? Comment ላይ ነው የምትሰማት አንተ live ላይ ነው የምትሰማት። ምንድን ነው አልሽኝ ምናምን live ላይ ሆናችሁ ማለት ነው። አዎ ከዛ ውጭ ግን ውሸታችሁን ነው፣ ውሸታችሁን ነው። Mood ትይዛላችሁ። በአረብ ሀገር ሴቶች ቀጣፊዎች ናችሁ። አልቅሳችሁ ስልክ ታስገዛላችሁ እኮ እናንተ ወንዶች። ውሸት ነው እንደ ይሄ ብዙን ጊዜ አሁን የመዳም ቅመሞች ብሎ የሚገጥም ሲል ልጅ በአረብ ሀገር ሴቶች ስልኩ ራሱ ተገዝቶለት ዩቲዩብ እንደጀመረ በራሱ አንደበት ነው የተናገረ፣ እኔ አይደለሁም። በራሱ አንደበት። ያ ማለት እንግዲህ እኛ በጣም እየረዳናችሁ፣ በጣም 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 encourage እያደረግናችሁ መሆኑን እንድትዘነጉብኝ አልፈልግም። እናንተ ደግሞ የአረብ ሀገር ሴቶች ሆይ guys፣ አንድ ነገር እነግራችኋለሁ። እባካችሁ እንዳትሸወዱ፣ በእውነት እንዳትሸወዱ፣ በፍጹም በፍጹም። እና ለዛሬ ያስኩት ቪዲዮን ይሄን ይመስል ነበረ። ብዙ የአረብ ሀገር ወንዶች የአረብ ሀገር ሴቶች ብሎ ስለኛ ጥሩ ሆነ መጥፎ የሚያወሩት ውሸት ነው፣ ውሸት ነው። ይሄ ስለኛ ጥሩ ነገር ቢወራ ቢወራ ማለት ነው፣ ይኸውላችሁ እውነት በእውነተኛ መንገድ የእውነት ሆኖ የእውነት ተሰምቶት ሰው በውሸት እንዴት በውሸት እኔ ሳልወደው ወይ በጣም ነው የምወዳት፣ በጣም ነው የምወድሽ እላቸዋለሁ ሰውን እንደዚህ ማለት ነው። የውሸት ከሆነ በጣም ነው የሚያስጠላ። የእውነት ከሆነ ግን በጣም ነው የምናመሰግነው። ግን ውሸታሞች ናቸው፣ በጣም ውሸታሞች ማለት ነው። በጣም እንዳታምኑት። እንዲሁም ደግሞ ማለት ነው የሁላችሁ እርስ በርስ እንድትበረታቱ ፈልጋለሁ። በእውነቴን ነው የምላችሁ። እርስ በርስ ተረዳዱ፣ እርስ በርስ ተጋገዙ። ይሄ እነዚህ እነ ታዋቂዎች ሌላ ሌላ ሰው ስለ አረብ ሀገር ሴቶች ሲገጥም የእውነት እንዳይመስላችሁ ውሸታቸውን ነው። እኔ እኮ የመዳም ቅመሞች አይደሉም የአረብ ሀገር ሴቶች ጥሩ አይደሉም እያልኩኝ አይደለም። እነሱ የሚገጥሙት ግን ለዶላር ብሎ ነው። እነሱ ስለኛ ጥሩ የሚያወሩት ለዶላሩ ብቻ ነው። እናንተ ተቸግራችሁ የሆነ ነገር ብትጠይቁት ማንም አይሰማችሁ እያልኩት ያለት ይሄንን ነው። እና ያላችሁን ጥያቄ comment ላይ ማሳወቅ ትችላላችሁ፣ አስቀምጦልኝ እኔ ደግሞ መልስላችኋለሁ ማለት ነው። ምክንያቱም ማወቅ ስላለባችሁ እኔ ብያችኋለሁ። የሆነ ሰው በውስጥ መስመር ሄጄ እንደዚህ ያደርግልኝ ብዬ ይሄን ያህል ትከፍይኛለሽ ወይ ተብያለሁ ወይ እና በጣም ውሸታቸውን ነው። በነገራችን ላይ እኛ የሚሰማን የለም እኮ፣ እነሱ ናቸው ተሰሚነት ያላቸው። ገብቷቸዋል አይደለ? የኔን ቪዲዮ አሁን ማንም አያይም፣ እነሱ ናቸው የሚታይላቸው። ስለዚህ እውነቱን እንደዚህ ደግሞ እውነት ላይ ልትደርሱት አትችሉም። እና ለማንኛውም ይህን ቪዲዮ የምትመለከቱት ያላችሁትን ጥያቄ comment ላይ ጠይቁኝ። እንዲሁም ደግሞ ማለት ነው ሌላ ቪዲዮ ሰራላችኋለሁ የምትጠይቁኝ ጥያቄ ማወቅ የምትፈልጉትም ማለት ነው። ቪዲዮዬን ለሌላም ሰው ለጓደኞቻችሁ share አድርጉ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ። አመሰግናለሁ። መልካም ቆይታ። ሁላችሁም ባላችሁበት ወዳችኋለሁ።